እና ዛሬ 10 ሰዎች ተጭነዋል። 330 ደግሞ አባወራዎች አሉ። አባወራ ማለት እንግዲህ family ማለት ነው። 330 ሀሮ ማለት ነው። እና ለእነዚህ ሰዎች ለአቅመ ደካማ ቦታ ይሰጣል ተብሏል። ከዛ ውስጥ ደግሞ የተሰጣቸውም አሉ፣ ግን መስራት ያልቻሉ ማለት ነው። መሬት ተሰጥቷቸው መስራት ያልቻሉ ያልተሰጣቸውም አሉ። ያልተሰጣቸው ይሰጣቸዋል ተብሏል፣ አቅመ ደካማዎች ማለት ነው። ስለዚህ ያው እንደምታየው ሰሞኑን ሲጽፍ ነበረ የ GoFundMe ው ብር የት ሄደ ብዬ ማለት ነው። የ GoFundMe ው ብር አገር ቤት ገብቷል ተብሏል። ገብቷል ከተባለ ደግሞ ቢያንስ ሶስተኛ ሳምንቱ እየመጣ ነው አሁን ማለት ነው። ስለዚህ ለእነዚህ ሰዎች ቸው ይሰራቸው ፍቃድም ፍቃዱ ናቸው የምጠይቃችሁ ጠይቁ፣ ቤታቸው ይሰራላቸው ሰዎቹ ያሉ እንዳያችኋቸው ማለት ነው። ሰምታችኋል። እናንተ የምታመጡልን ዱቄትም ይሁን ምንም ለጊዜው እንበላለን እንጠግባለን። ከዛ ወዲያ ግን እኛ የሚታይ ለአንድ ቀን በልተን ጠግበን ካደርን መውደቂያ የለንም እያሉ ነው ያሉት። አይነ ስውራን አሉ፣ ሽማግሌዎች አሉ፣ አሮጊት አሉ። አይሰማም? እሺ ቆይ። እና እነዚያ ሰዎች ቤታችን ቤት ይሰራልን ነው የሚሉት ያለው ማለት ነው። ያለው ሁኔታ በጣም ነው የሚያስጠላው እዚያ አካባቢ ማለት ነው። መቼም እውነት ሲነገራችሁ አትወዱማ። ሽበት ነው እባክሽ፣ አናትሽ ላይ ቅቤ አድርጊ። ቅቤ አልወድም። አታሳፍሪኝ እባክሽ። እቤቴ የት ነሽ ልይሽ? እቤቴ ነኝ። እና ሰዎቹ ቤታችን ይሰራልን እያሉ ነው። ቤታቸው ይሰራላቸው። ብሩን የያዛችሁ ሰዎች ደግሞ ተንቀሳቀሱ። ይዛችሁ ዝም ብሎ ቁጭ ማለት ምንድን ነው? የተሰበሰበው ገንዘብ ሀሮና ሀራ ላሉ ረመዳን ላይ የተሰበሰበው በ GoFundMe ማለት ነው። ሀሮና ሀራ ላሉ ተፈናቃይ ወገኖቻችን ነው። ስለዚህ ገንዘቡን የያዛችሁ ሰዎች ሰዎቹ ቤታቸው ይሰራላቸው። በጣም ብዙ ቪዲዮ አለ፣ እንደውም እለጥፈዋለሁ አሁን ታዩታላችሁ ምን ሲሉ እንደነበረት ነው። ቤታችን ይሰራልን፣ ቤታችን ይሰራልን ነው ያሉት። ስለዚህ ቤታቸው እንዲሰራላቸው ገንዘቡን የሰጡት ሰዎች ደግሞ ለእነዚህ ሰዎች ምን ተደረገላቸው እያሉ ነው። ስለዚህ ስሩና አሳዩ። ሰዎቹ ዲያስፖራዎቹን ስንለምን ብቻ አይደለም፣ ለምን ጊዜ ብቻ አይደለም ማወቅ፣ ለምን እንደምንለምን ብቻ አይደለም ማወቅ ያለባቸው። ተሰርቶም የተለመነበት ገንዘብ ተሰርቶ ምን ላይ እንደደረሰ ማወቅ አለባቸው። ጠብቁ፣ ቆሻይ ላምጣ።
አለው።
እና ቤታቸው ይሰራላቸው ለማለት ነው።
ሰዎቹ ይሰራልን እያሉ ነው። ገንዘቡ ምን ያህል ነው ይታወቅና የዞን አመራሩ ጋር ተገብቶ ይጠየቃል ማለት ነው። ምን አለ መሰላችሁ፣ በጣም የሚያሳዝነው ነገር ደግሞ ማለት ነው የሚሰጣቸው በቆሎ በቆሎ ማለት ነው፣ ጥሬ በቆሎ ነው። ያንን በቆሎ እንዴት አድርገው ይበሉታል? መፍጫ የላቸው፣ መደቆሻ የላቸው፣ ምን ማለት ናቸው? እንዴት ነው የሚበሉት? ብቻ በአጠቃላይ ምን ልላችሁ ነው መሰላችሁ፣ ቢዝነስ እየተሰራ ነው አገር ቤት ማለት ነው። እውነቴን ነው የምላችሁ፣ ቢዝነስ ቅፈላ እየተሰራ ነው ያለው። ይሄ ደግሞ ቢያችሁም ቢያቅለሸልሻችሁ ዋጡት። ምክንያቱም በሰዎቹ ስም ይሄን ያክል ብር ገብተዋል፣ ይሄን ያክል ብር ገብተዋል፣ ይሄን ያክል ይሄን ያክል ይባላል። አዎ ይባላል። ግን ሰዎቹን ብታያቸው ያሳዝኗቸዋል፣ ያሳዝኗቸዋል። አንድ ደቂቃ ገሩዬ መጣው። ቆይ ዛሬ እኮ net ስለተለቀቀልን ነው። I know አትክፍረስ። ይሄ ደግሞ መፍረስ አለበት ይለኛል። ሰዎቹ በቃ ምን ብዬ ልንገራችሁ፣ በሰዎቹ ላይ ድራማ እየተሰራ ነው ያለው። ስለዚህ ይሄ የ GoFundMe ው ብር ገብቷል። እዛ አካባቢ ያለው ወጣት ደግሞ ወጣት አይደለም ጎረቤቱ ራሱ አንዳንድ እንጨት አምጣ ብትለው ይሰጣል። እውነቴን ነው የምላችሁ ይሰጣል። ለመስሪያ ለሚሰሩ ሰራተኛ ሆነ አንድ ኢንጂነር እኔ ቀርቶልኛል፣ ሁሉንም እኔ ችዬ እንትን እላለሁ፣ እናንተ ብቻ ገንዘቡ የት ድረስ እንደምትሄዱ አሳውቁኝ ብሏል። ስለዚህ ይሄ እስከሆነ ድረስ እነዚህ ሰዎች መደገፍ አለባቸው። በየጊዜው አንዳንድ ነገር እየወሰዱ መስጠት ሳይሆን ለቤታቸው መስሪያ በቃ ከሰራችሁ ምንድን ነው? እውነቴን ነው የምላችሁ፣ ስሩ። ስለምንም የሚያስፈራ ነገር የለም። ምንድን ነው የሚያስፈራ እንዴ? ፌስቡክ ላይ ብቻ ነው እንዴ ጀግንነት? እሺ ደግሞ ተከሰች ተክለ ወይኔ። አዎ ተከስቻለሁ። እውነቴን ነው የምላችሁ፣ ከሰራችሁ ስሩ። በቃ ሰራን ከተባለ አይቀር መስራት። አሁንም ያለው ብር ገብቶ ባንክ ቤት ከሚያሞቅ ለሰዎቹ ቶሎ ቶሎ ተብሎ ዝናብ እየመጣ ነው። በእርግጥ እዛ ዝናብም ሀሩርም ነው ያለው። ቶሎ ቶሎ ተብሎ ቤታቸው ይሰራላቸዋል። ሌላ ምንድን ነው ዘባዝንኬ? ራብ ፋታ እንደ ዝናብ ፋታ ይሰጣል እንደ ሀሩር ፋታ ይሰጣል? አይሰጥም እኮ። አሁን ባለፈ ሲናገሩ እውነቴን ነው የምላቸው አባት ናቸው። እኔ አንድ ማምነው ነገር አለኝ። ሙስሊም አባት አይዋሹም። ትልቅ አባት ማለት ነው። አባት የሆኑ ማለት ነው። አይዋሹም። እኔ ብዙ ሰዎች ነው አይዋሹም ሲናገሩ ከነ ልጆቼ ቁጭ ብዬ ነፋስ መጥቶ ይዞ ሊሄድ ነበር አሉ። እኛ ነፋስ ማለት ነው ዝናብ ሊጥል እላያችን ላይ የነበረውን ዳስ እንዳለ ነው ያፈረሰብን አሉ። አስቡ እንግዲህ እዚህ ጋር ህፃናት አሉ፣ ማየት የማይችሉ አሉ። ለምን ለነዚህ አታዝኑ? GoFund ኡ በማን ስም ነው የተሰበሰበው? GoFund ኡ በፌሰል አሊ ግን ገብቷል፣ ወደ ሀገር ቤት ገብቷል። እኔማ ሄጃለሁ። ሄደን ራሱ ጥይት ነው ያንጣጡብን ነው የምላችሁ። እኔ ፈሪ መናገር አትችይም፣ መግለጽ ትቸገራለች። ትክክል፣ አልችልም። ዮሲ ያለ እንዴ? እና ሌላችሁ የምፈልገው የ GoFund ኡ ብር ዋናው በቃ ዋናው ይሄ እቺን ብቻ ያዙ። በ GoFundMe የተሰበሰበው ይሰራበት፣ ባንክ ቤት አያሙቅ። ሰዎቹ እስኪሸኙ ድረስ ነው ወይ የሚጠበቀው? ዛሬ ራሱ 10 ሰዎች ተሳፍረዋል። ከየት? ከሀሮ። በቃ አንተ መድህን ጨናዊ ውጣ ከዚህ እንዴ! በግድ ስደቢ ነው እንዴ? ይሄ ልላችሁ ነው የገባሁት። ከዚህ በኋላማ አንፋታም እንዴ! በየቀኑ በየቀኑ ነው ለቪዲዮ የምመጣው። How much money? ከግማሽ ሚሊዮን ብር በላይ ነው የተሰበሰበው። 4000 ምናምን ዶላር ነው። ቆይ አይቼ እንትን እላለሁ። አዎ ይሰራላቸው። ገብቶ አገር ቤት ገብቶ እንግዲህ ያው ኢድ እንኳን አልፏል። ከኢድ በፊት ነው የገባው ገንዘቡ። ኢድ እንኳን አሁን ካለፈ ሶስተኛ ሳምንቱ እየመጣ አይደለ? ስለዚህ ይሰራበት። ባንክ ቤት ምንድን ነው የሚያሞቀው? አንድ ቀን ይኬዳል፣ ክልል ላይ ይፈቀዳል፣ የዞን አመራሩ ይፈቅዳል። በቃ አለቀ። መጥቶ ወረቀቱን ይዞ መጥቶ የተመሩበትን ቦታ ታይቶ 2 ቀን 3 ቀን ቢፈጅ ነው መስራት። በቃ ነገርኳችሁ። ሙሉ የእነሱን ሊሰራ ቃል የገባልኝ ኢንጂነር አለ። በቃ ሰራተኛ አምጥቶ ማለት ነው። ማነው አብይ? ከአብይ ክንድ ሂድና እዛ ፈልግ አንተ ደነዝ። እኔ እንድሰድባቸው አውቀው ይጠር እንትን ይሉኛል፣ ያነካኩኛል። እኔ አልፋታም፣ እግዚአብሔርን አልፋታም። ለምን እፋታለሁ? እኔ አንቺ ጅልጥ አሁን አንቺ በአንቺ ቤት አሁን ሱፐር ትንቧለ ውጭ ሳራ ሀሰን እሺ፣ አዎ ተናግሬያለሁ፣ ተናግሬያለሁ፣ ተናግሬያለሁ። በቃ አንቺ ምንድነሽ ምን ምናምን ለምትሉ እኔ አንድ ይሁሉ ነኝ። ደቃሉ ኤርትራ ቀበጠሰ ቀበጠሰ ብትሉ አልሰማሽም። እኔን እንደዛ የምትለኝ እኮ እግዚአብሔርን እኔ ደቃሉ ሲሉኝ የነበሩት ማለት ነው። ባሎቻቸው አጋሚ ሆኖ ተገኙ። እግዚአብሔርን እና ባንቱ አንዷ እናቷ ባንቱ፣ አንዷ ደግሞ ባሏ አጋመ። ጠረት ኮለል ያልኩ እናቴ ከላስታ አባቴ ደግሞ ከወራይሉ እነግርሻለሁ። ገና ሰሞኑን ደግሞ ታያለሽ። መቼም አይወራም አይደል? እኔ ግን ያው ሁልጊዜ አታውሪ አታውሪ ትሉኛላችሁ፣ አወራዋለሁ። አውርቼ ግን እሄዳለሁ ቦታው ቀጥ ዘጭ ብዬ ወረኢሉ ታዩኛላችሁ። ደግሞ እዛችሁ ቆሜ እናገራለሁ። እስቲ ወንድ ነኝ ያልሽ ገብተሽ እስቲ እዛ ልብ ያለሽ እውነት እንደው አንቺ እንደው እውነት ከሌላ ያልተዳቀልሽ ካለሽ አሁን እዚህ ጋር መተሽ አፍሽን የምታሾይ ሁላ ማለት ነው። እስቲ እዛ ገብተሽ እኔ በይ እስቲ እንሽ እንሽ ሀሺም አዚዝ ናውጣ ጅልጣ እና ካንተ ሴት ነሽ። አሁን በሚገርማችሁ ፌስቡክ ላይ ደግሞ ማለት ነው ወንዶቹ ልክ እንደ በሴት ስም፣ ሴቶቹ በወንድ ስም ፌስቡክ። እኔስ አንድ ነው ያለኝ፣ አንድ አለኝ፣ እሱም የስለላ ነው። እንደ ቅድሙ አይነት ሌባ የሚይዝበት ማለት ነው። ገብቶሻል? ገብቶሻል። የተቀበረባት ናፈቀችኝ። አሳይሻለሁ ሰሞኑን በቪዲዮ ማማዬ ቃሌ አሳይሻለሁ። ሄጄ አሳይሻለሁ። ቆንጆ ባለቤትሽ ከየት ነው?
ባለቤቴ